እኔ በፊት ታውቀኛ እንዴ chicks በላ
ፋስት ነበር ሸው በጊዜ።
መኪና ራሱ እንዳንተ መች ነዳጅ
እኮ አሁን አግብቼ ተረጋግቼ ቁጭ አልኩ።
ምን ተረጋጋለህ? አሁን እስር ቤት ውስጥ ነው ያለው።
አይ መረጋጋቱን እንኳን ተይው ማለት
ስለማይገባችሁ ነው እንጂ እስር ቤት አለለውም።
ኧረ ዝም በል በእናትህ አንተ።
እሺ ጎረምሶች፣
አለቃው መጣ።
አተ
ወይ መጣ። ወይ እናቴ ወይ።
ይኸውልህ ድምፅ እንዳታበዙ እ? ገብቼ ላርፍ ነው። ይሄ አባት ቤት አይደለም። እ? መጣችሁ አትፈንጩ።
እሺ የኔ ቆንጆ፣ ይኸው እናንተ አይገባችሁም። ፍቅር ምናምን ስለማይገባችሁ ነው። በነገራችን
በጣም አንተ ምን አይነቱ ገጣባ ነው አንተ? ፋራ ነው እንዴ? ቆይ ምን መስለህ ስታይ?
ሽንቴን በጣም ወጠረኝ እባክህ።
እናትሽ ናት።
እድል።
ምን ላድርግ? ድምፅ ቀንስ አላልኩም?
መሽናት እችላለሁ።
ጧሽን አይደል እንዴ? ያዘው።
በነገራችን ላይ ፈርቻት አይደለም እንዲህ መጠይቃት ምናምን አክብሮት ነው።
ስም አልፈራትም እያለ
እርግጠኛ ነህ አትፈራትም?
እንዴ ለምንድን ነው ፈራት?
እድል ከሰዓት ወጥተን ጃምቦ ጠጣ እያለ ነው።
ጃምቦ ዘረን ተነስከን የመጣችሁ
ሞሊያ አለ ቅባት ጠርሙስ።
ና ና ና ና ልወጭ ና።
አባቴ ምን ፈልገሽ ነው?
እስኪ
አለ ማር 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 ነጭ ሽንኩርት ሞሊያ።
ምንድን ነው የሆነ ነገር በአንድ መሰሩ አንተ?
እባክህን 12ኛ ክፍል እኮ ወድቄ እኮ ነው። በእናትህ ያው ባለ ብዙ ስራ ዘርፍ ልሁን ብዬ። ሞሊያ አለ ቅባት ጠርሙስ ነጭ ሽንኩርት አለ ማር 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 ቁራሌው። ምን ፈልገሽ ነው አባቴ?
አይ ተወው በቃ።
እንዴ ይኸው እንዴ ይኸው ሰርቼ መሰቀለኝ ሞሊያ።
ሁሉ ነገር 50-50 ነው በእኔና ባንቺ መሀል። 50-50 ስትይ ቡና ፈላለው፣ ምግብ እሰራለሁ፣ ትበያለሽ። ገበያ ዞር ዞር እላለሁ፣ ልብስ ምናምን እመራርጣለሁ፣ አንቺ ትከፍያለሽ። እሺ ከዛስ? ችግር ውስጥ ዘልዬ ጥንቡቅ እላለሁ፣ አንቺ ትጣያለሽ። አንቺን ሲደበድቡሽ እኔ አለቅሳለሁ ማለት ነው። የአመቱ ምርጥ ጓደኛ አንቺን አየሁ። ይድፋሽ።
Hello። ወዬ፣ የት ደረስሽ? ደርሻለሁ። ቆየሁ ከደረስኩ። ምን ይታይሻል አጠገብሽ? አንድ የሆነ ጥቁር ጃኬት የለበሰ አናቱ ላይ መነጽር አድርጎ በያጅ የመሰለ ልጅ አይታየም? ቦርኮ ምኑ ጋር ግንድ ተደግፎ የቆመ ቦርኮ ልጅ ነው የሚታየኝ። አንተ ነህ?
አንደርስም እንዴ?
ደርሰናል እኮ፣ የ7 ቀን ጉዞ ብቻ ነው የቀረ።
በቃ።
እኔ አልቻልኩም። ኧረ እኔ አልቻልኩም። በርቱ እናንተ፣
በርቱ እናንተ።
ደሉዬ ትተሽን እንዴ?
ምንድን ነው ድምጻችሁ? ሰው መሞት አይችልም እንዴ?
ኧረ እኛ ራስሽን የሳትሽ መስሎን እኮ ነው።
እና ይሄ ድምጻችሁ እንኳን ራሱን የሳተ የሞት አይቀሰቅስም። ደግሞ በሞቱ እንኳን ዶክተር ጋር ደውሉ። አንድ ሰው ቢቀሰቅሰኝ ውስጥ እግርሽን ነው በደበድብልሽ።
ዶክተር ስደት እየሄደ እንዳላለው ራሷን ሳተች። መኖሯን መሞቷን እርግጠኛ ሁኑልኝ እያለ ነው።
ነው አሁን እርግጠኛ ነኝ ሞታለች። ከዛስ በይው።
ማማ አንድ ጥያቄ ልጠይቅሽ። እሺ ምንድን ነው? ቆይ እናንተ ሴቶች ብር የሚሰጣችሁ ነው ጊዜ የሚሰጣችሁ ወንድ ነው ደስ የሚላችሁ? ያው ብሩን በጊዜ ቢሰጠን ደስ ይለናል።
ሰላም ነው ወንድሜ። ምን አባ ፈለግ? ልዘርፈኝ ነው? አይ አይደለም። ምን አጢ ምን አባ ይሄ አስጠላ። ምን ፊትህን ግን አይተው ታውቃለህ? በመስታወት እኔ ልታዋራኝ እንዴት? አንተ እኮ ነህ። ምን አድርጌ ነው? ቆይ እንደዚህ እየሮጥክ ሂድ፣ ሮጥ እንዳትዞር እጅፋም ምን ይመስላል? በእናታችሁ። ሰላም። አቤት። ስራ ላመለክት ነው። ና ና ና ግባ። ይሄ CV ነው። እሺ አጅርም ና ና ና፣ ቁጭ በል ቁጭ በል ወንድሜ። አንተ ነህ እዚህ ድርጅት ስራ ያመለከትከው? አዎ። ቅድም ግን ቸኩዬ። ችግር የለውም። ይኸውልህ ሰውን በማንነቱ አይተህ መገመት የለብህም። ለሰው ልጅ ክብር ሊኖርህ ይገባል። በዚህ እድሜ ውስጥ ጥላቻ፣ ተንኮል ምን ይሰራልሃል? እኔ በዛ ሰዓት የጠየቅኩ ሰዓት ብቻ ነው። አንተ ግን እንደ ውሻ አንቋሸሽከኝ፣ እንደ ቆሻሻ ነው ያረከኝ። እውነታው እናውራ ካለን ከኔና ካንተ ማን ነው ንፍጣም? እኔ የዚህ company ባለቤት ሆኜም ሰው አከብራለሁ። ለሰው ክብር ይኖራል። ወልውለህ ጨረስ። እሺ አለቃ፣ ይኸው እኮ ጨርሻለሁ እኔ። ቻው አንተ ንፍጣም።
አምላኬ ሆይ፣ ከፊት ለፊቴ ድንቅር እያሉ አላሰራ ያሉ ችግሮቼን አንተ ከምድረ ገጽ አጥፋልኝ።
አሜን። ተመስገን ጌታዬ፣ ለአንተ ምን ይሳንሃል?
ማጋን ያገሬ ልጅ ምን ልሆንልሽ፣ ማጋን ያገሬ ልጅ ምን ልሆንልሽ። ሰር እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እግዚአብሔር ተባረክ ተባረክ። እጄ ና ና አሞሽ ላቃ ሌባ ሀይም ብለህ ነው አይደል 5 ብር አስቀምጠህ 100 ብር ትወስዳለህ?
እንዴ? ምን
ና አምጣ። አንተ በዚህ እድሜ ሌብነት!
አንተ አይደለህ እንዴ ሞላጫው ሌባ?
ሰውዬ ስራ ነው ያዝኩት እኔ። እንዴት ነው ግን ያዋጣል ስራ? አሁን
አንተ በጣም ጸዴ ስራ ነው። በጣም ብዙ ፎን ሰርቼበታለሁ።
ኧረ የኛ እኮ ተበላበት በጨረሻ። አንተ አሌባ እንደውላ እንደውላ ሌባ ይሄ ሞላጫ በእናትህ።
ተራስ ሌባ ሌባ
ሺቲ በበረባሶ ለብሰሽ ትመጫለሽ? ይሄን ያክል አመዳም ነኝ እንዴ? አጭር ቀሚስ ምናምን እንኳን ቢቀር የሆነ ቱታ ነገር እንኳን ለብሰሽ አትመጪም? ሰውዬ ቂጡ ያልተቀደደ አንድ ሺቲ ነበረኝ፣ እሱን ገርግጄልህ መጣሁ። ከዚህ በላይ ምን ትፈልጋለህ? ኧረ ንቀት! አቦ ረሀብ ሊደፋኝ ነው። ምግብ አናዘው። ለምንድን ነው የምትጮይው?
ምን ልታዘዝ?
ለእኔ ጠቆር ያለ ማኪያቶና ተቆራጭ አምጣልኝ። ለእኔ አንድ special burger ከቅቅል ጋር ታመጣልኝና ሶስት special ፒዛ ደግሞ takeaway። እሺ?
እሺ፣ የሚጠጣ ምን ላምጣ?
አንዴ በኋላ እጠራለሁ። አስተናጋጁን ለምን ሰደድከው? ሶስት special ፒዛ takeaway ነው ያልሽው ጆሮዬ ነው። ጓደኞችሽን ይዘሽብኝ እንዳትመጪ አላልክም? እና ቤት ይዘሽላቸው ልትሄጂ ነው? አዎና፣ አሰብስበው እየጠበቁኝ ነው። እንዲህም ይቻላል እንዴ? አሃ፣ እራስሽ ለመክፈል ወስነሻል ማለት ነው። ማ እኔ ድንቡሎ አልያዝኩም። መመለሻ ትራንስፖርት ራሱ አንተ ነህ የምከፍለው ብዬ ምንም ሳልይዝ ነው የወጣሁት። ራቁቴን ሊያስቀሩኝ ተመካክረው ነው አይላኩሽ ጓደኞች። ሲጀመር የት ሀገር ነው በርገር ከቅቅል ጋር የሚታዘዘው? እና በርገሩን በምን አባክ ላወራርድልክ ነው?
ሰላም family፣ ዛሬ በአይነቱ ለየት ያለ prank ቪዲዮ ይዘንላችሁ መጥተናል። የ prank ኣችንን ፍሬ ሀሳብ የሚሆነው እማዬ በስልክ ከሌላ ወንድ ጋር እያወራች እንደሆነ አስመስለን አባዬ ይህን ሲያይ ምን ይላል ነው። አዎ፣ ነገር ግን በስልክ የምታወሪው ከኔ ጋር ነው እማዬ፣ ገብቶሻል አይደል?
የሳይ ገብቶኛል፣ ገብቶኛል። ምንም ጭንቅ እንዳይልህ።
አዎ፣ ዋናው እሱ ነው። በቃ አሁን መምጫው ደርሷል። እኔ እዚህ ሰፈር አካባቢ ሆኜ አወራሻለሁ። በቃ በደንብ ጭርጭር አድርጊው።
ኧረ ተው፣ ወጥ ወጥ ነው የማደርገው። ምን ያሳስባል እንደ አንተ ደግሞ።
በቃ ደግሞ የሚመታሽ ከሆነ prank ነው በይውሽ። እኔ ሩጬ እስክደርስ እዚህ።
ወይዬ ወይዬ፣ እኔ አባት፣ ኧረ ናፍቀኸኛል። በጣም ነው የናፈከኝ በእውነት።
ማዘሯ እንዴት ሆነ? እንዴት ሆነ?
ታውቃለህ ደግሞ አይደል እንደምወድህ።
ኧረ እኔም እወድሻለሁ። ምንድን ነው ልጀነጅኝ ነው እንዴ በዚህ አጋጣሚ?
ኧረ ምንም እንዳታስብ፣ ዝግጁ ስትሆን ብቻ ደውልልኝ። እኔ ኦንላይን ነኝ ምን ጊዜ።
ወይዬ ወይዬ፣ ይሄው አሁን ገና ገባሁ። አሁን ገና ቤት ቁጭ ማለት በጣም በጣም አሪፍ ጊዜ ነበረ በእውነት። እኔ እንደዚህ ዓለሜን አይቼ አላውቅም ከተፈጠርኩኝ።
Hello ስማተ።
እንዴ አሁንም አለሽ እንዴ ማዬ? ምንድን ነው አይቀናም እንዴ ሰውዬ? ቆይ
ምንድን ነው ለእኔም prank አዘጋጅታችኋል እንዴ? ምንድን ነው ምንድን ነው? እያወራ ነው ከሴት ጋር።
ወይኔ እኔ እኮ ተናግሬያለሁ። ድሮም ይሄ ሰውዬ ለ prank አይሆንም። ምን ይሻላል? እሺ አሁን
አሁን አናት አባቱን በዘነዘና ልተርትረው ወይስ ምን ይሻላል? ቶሎ ትመጣለህ?
በቃ መጣሁ። እሺ መጣሁ መጣሁ መጣሁ። እኔ እኮ ድሮም ይሄ ሰውዬ መንገዱን ነበር የሚፈልገው እንደዚህ አይነት ነገር ለመጀመር። በቃ በአጭሩ ጣፋጭ ነች ስልሽ ማር መች መች ይጣፍጣል ከአንቺ አንጻር።
ምን ይመስላል በእናታችሁ?
ማ እኔ? ኧረ እኔ ብቻዬን ነው የምኖረው። አንዳንድ እየመጣሽ ልብሶቼ ምናምን ፋት አድርጊ። ምንድን ነው ምንድን ነው እማዬ፣ ምን ተፈጥሮ ነው እንዴ?
ይኸውልህ ይኸው የሚሰራውን ተመልከት።
ወይኔ ወይኔ እሰራለሁ ብለን ተሰራናል። ጠርጥሬው ነበር። ድሮም ይሄ ሰውዬ እኮ prank አይሰራም እኮ። አይ የቅርብ ሰዎች ናቸው። አዎ።
ውይ አምላኬ ሆይ፣ የለፉበትን ገንዘብ እንደማግኘት ምንም የሚያስደስት ነገር የለም እኮ። ውይ ስማ።
ሄባ እንዴት ነሽ? በእናትሽ ስፈልግሽ አገኘሁሽ ማለት ነው። የመጨረሻ ጓደኞቼን ላገኝ ብዬ አንድ 800 ብር ጎደለኝ። በእናትሽ እመልስልሻለሁ። አዎ እመልስልሽ ነው። Thank you አራዳ ልጅ፣ በቃ እመልስልሻለሁ። Thank you በጣም።
አይ እንደማስመልሰው እንኳን አውቀዋለሁ። መቼም ምን መደረግ ይችላል። በቃ ይሁን። እስኪ ያለኝን አመሰግናለሁ።
ወይ እንኳን አገኘሁሽ። በእናትሽ የትምህርት ቤት ክፍያ ደርሶብኝ 2000 ብር ያስፈልገኛል። 2000 ብር
መቼም ላንቺ
አመሰግናለሁ። እሺ።
ባስሚኝ ቢቀርስ
አይ ይቺንማ ማንም ሰው እንዳይነካብኝ። አቤት።
ኬኬ እንዴት ነሽ? ሰላም ነው?
አለሁ።
በጣም እየፈለኩሽ ነበረ። አሁን መዋጮ እየሰበሰብን ነበርና የሰፈር መዋጮ ወዴት ነው የምትሄጂው ታዲያ? እያሰባሰብኩኝ ነበረ። የአንቺንም ስም መዝግቤዋለሁ። ብር
ስንት ብር?
1200 ብር ነው። የታወቀ እኮ ነው። በየወሩ ያለ ነገር እኮ ነው። ይሄ አዲስ ነገር አይደለም። ስለዚህ ከፍላለች። በቃ አመሰግናለሁ።
ለእኔ ሳታዋጡልኝም። አይ አምላኬ፣ አመስግኜ ሳልጨርስ ምን አለበት እንኳን አመስግኜ ብጨርስ። በቃ ያለፋሁበትን ስጠኝ።
እኔ ጓደኞች አሳፍረሽኛል። እኔ ለገንዘብ ችግር አለብኝ፣ ግን ጓደኞች እንደዚህ ማድረግ አልነበረብሽም።
አልገባህም እኮ ይቅርታ።
እሺ
በጣም ጓደኞቼ ለመጎራት ብዬ ነው እንጂ ያውቅ ያደረኩት ነገር
እኔ አላምንሽም። ከዚህ ወንዱ አላምንሽም። ማን እንዱ ይቅርታ፣ እኔ ይቅርብኝ በቃ።
በጣም ይቅርታ።
እኔ እንግዲህ
ካላመንከኝ እናቴን አስተዋውቅሃለሁ።
እርግጠኛ ነሽ?
አዎ፣ በጣም፣ በጣም።
ታስታውቂኛለሽ? እሺ ነይ እንሂድ። የመጨረሻ ቤት ምንም አይሉሽማ? አትቆጣሽም? እናትሽ?
ምንም አትልም።
እሺ፣ ደስ ይለኛል።
Normal ነው። ማሚዬ ፍቅረኛዬን ታዋቂው።
እሺ፣ እኔ ልጅ ዳንዬ ነው።
ኧረ አይደለም።
ባለፈው ሄኖክ።
አይደለም።
Okay፣ እዚህ አብራችሁ አደራችሁ። ናቲ ናቲ ማን ነው ነው።
አማንዬ ነው እኮ።
ይሁን ይሁን፣ ቁመቱ ሲያምር ደስ የሚል ልጅ፣ ደስ የሚል ልጅ። ግባ ወደ ቤት ግቡ፣ ተጫወቱ። ክፍልሽን አሳይ።
ወንድሜ አረ ስልክ አስደውለኝ በእናትህ፣ ስልኬን ሰረቁኝ እኮ። አረ በእናትህ ለቤተሰብ እንኳን ልንገራቸው እንጂ ቢያንስ። ወይኔ ወይኔ ወይኔ። Hello ቴትዬ እንዴት ነሽ? ሀዊ ነኝ። ኧረ ሀዊ ነኝ። ስልኬን ሰረቁኝ እኮ። ይኸውልሽማ ከመጀመሪያው ጀምሮ ልንገርሽ። መጀመሪያ አራተኛ ላይ ቆይ ልቀቀኝ እንጂ ወንድሜ ምን ሆነክ ነው? ይኸውልሽ መጀመሪያ ላይ አራተኛ ጥግ አስገቡኝ ታክሲ ማለት ነው። እግሩ ላይ እንደዚህ ሳምሶናይት ይዟል። እኔ ምንድን ነው ብዬ ሳፈጥበት እነሱ ለካ እየተነጋገሩ ነበረ፣ እየተነጋገሩ ነበረ ቴትዬ። ከዛ እኮ ነው የበሉኝ። ከዛ እኮ ነው የሰረቁኝ።
የት ነው የምትሄጂው እኮ? እዚህ ጋር
የት ሄዳለሁ? በእናትህ ለራሴ ስልኬን ተሰርቄ እኮ ነው በእናትህ። ምን አንድ ልጅ ተባብሮኝ ነው እንደው እግዚአብሔር ይስጠው። ምን አደረግሽ አንቺ? ቆይ ያልሽኝን ነገር እንዴት አደረግሽው? እንዴት ሆነልሽ? እሱማ ስመጣ ይደርሳል እንዴ! ምን አንዱ ሊገለኝ እኮ ነው እዚህ። ምን ሆነ ነው ወንድሜ? እንዴ ልጨርስ እንጂ እቴትዬ፣ በቃ አወራሻለሁኝ ያለውን ነገር። እቺኑ ስልኬን መሰረቁን ልንገርሽ ብዬ ነው። በቃ የድፍድፉንም እንትን በይውና እኔ አስተካክለዋለሁ ስመጣ። እሺ እሺ ቴትዬ፣ ችግር የለውም ችግር የለውም። እሺ ቴትዬ፣ እሺ የእኔ እናት አመሰግናለሁ ወንድሜ። እቺንም አንተ ነህ ያስደወል። እቺን ያህል hello የሚለኝ ማን ይሰጠኛል? ማን ነው? እግዚአብሔር ይስጥልኝ የእኔ ወንድም።
አንቺ ብቻ ስራሽን በርተሽ ስሪ እንጂ ሴትዮዋ ምንም የገንዘብ ችግር የለባቸውም። እንዴት አይነት ገራገር ሴትዮ መሰለሽ! ዝም ብለሽ ብቻ አንቺ በርትተሽ ስራሽን መስራት እምትልሽ ምግብ በቀን አንዴ ይሰጡሻል።
ያው እትዬ እንዴት አይነት እሳት የላሰች ልጅ አመጣሁለት መሰሉት። በሉ እንግዲህ የተረፈውን እናንተ ተነጋገሩ።
ያው ስለ ስራው አስፈላጊና ተገቢ የሚባሉትን ነገሮች ነግሮሻል ብዬ አስባለሁ።
አዎ ነግሮኛል፣ ግን እየሰራው በስራ ሂደት ሁሉን ነገር አስተካክላለሁ።
ስራው ጥንቃቄ የሚፈልግ ስራ ስለሆነ ሰዎች በማይኖሩበት ቦታ ነው የሚሰራው።
እሺ እትዬ፣ ማንም የለም።
ሂሳብ እንክፈላ።
ሂሳብ አዎ ከፍለን እንሂድ።
እናቴ እኔ ሂሳብ ልስጥሽ።
ጠገብን እኮ በስመ አብ። ሂሳብ ልስጥሽ። ኧረ ማን ጭራሽ ጭራሽ ማለት ነው። እኩል እኩል ነው። ኧረ በስመ አብ።
እኔ ከስጦ ከቤት
እኔ በጋበዝህ ደስ ይለኝ ነበር እንዲያውም ማለት ነው። እኩል እኩል ነው የምንካፈለው። ሌላ ቀን ትጋብዘኛለህ ማለት
እሺ። ሂሳብ ስንት ነው?
ሂሳብ 22,000 ብር። 22,000 ብር አዎ።
ሂሳቡ?
በቃ ስጣትና እኔ እልክልሃለሁ በኋላ።
ሂሳቡን ስጣት፣
Transfer አድርግላት።
እሺ አንዴ ስልክ ልደውል። Hello እማዬ፣ ከብቶቹ ሸጡ በቃ። አዎ አዎ፣ አበይ ከሆስፒታል አልወጣም። ውጣ በይው፣ እኔ አልጋ የለኝም ከዚህ ልጆቹ የሚበሉት የለም። ልጅ በእጁ ነው የሚያድገው።
እኔ የምልህ አንድ ምክር ልስጥህ።
አይ ብር ስጠኝ።
አንተ ደግሞ ሁሌ ብር ብር ትላለህ። ከብር በላይ የሚጠቅምን ምክር ስማ።
ምንድን ነው ከብር በላይ የሚጠቅመኝ?
ከብር በላይ የሚጠቅምን።
እሺ ምንድን ነው?
መልካም ሰው ሁን።
መልካም ሰው ልሁን?
መልካም ሰው ሁን።
እሺ መልካም ሰው እሆናለሁ።
መልካምነት በኋላ ይከፍላል። እሺ
ይከፍለኛል? ስንት ይከፍለኛል?
አሁንም ብር ላይ ነህ።
እንግዲህ ልጆች ቤቱ አሪፍ ቤት ነው።
በጣም እኔም ወድጄዋለሁ። ባለቤቴም ወደሽዋል አይደል?
በጣም ቆንጆ ቤት ነው። በጣም አሪፍ ቤት።
ዋጋውም ጥሩ ነው በጣም።
አዎ፣ መግባት ብቻ።
ግን ውሻ እንዴት ነው? አይፈቀድም?
አይሆንም። ውሻ አይሆንም።
አትጮህም፣ አትናከስም።
ውሻ የማይሆን ነገር ነው። አይሆንም። ቢሆንም እናንተም ጥሩ ልጆች ናችሁ።
ኧረ ጋሼ ምን ችግር አለው? አይሆንም ነው?
አይሆንም።
ቤቢዬ በቃ ወይ ለአንቺ ሌላ ቤት ልፈልግልሽ። አይሆንም አሉ። እየሰማሻቸው ነው።
Emotional damage.
ምንድን ነው?
ስሚ፣ ከአንቺ ፍቅር ይዞኛል። እኔ አፈቅርሻለሁ።
እኔም አፈቅርሃለሁ።
የምርሽን ነው?
እውነት።
ግን እኮ ገንዘብ የለኝም።
ገንዘብ የለህም?
አዎ የኔ ፍቅር ገንዘብ የለኝም፣ ግን አፈቅርሻለሁ።
ወይ እግዚአብሔር ያፍቅርልኝ።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ።
ይገባለታ። እኔ ነኝ ራፐር፣ ካላመናችሁ እሱ ይመስክር።
አው አው።
ራፕ አደርጋለሁ ጠዋትና ማታ።
አው አው።
እሰራበታለሁ ገንዘብ በጨዋታ።
አው አው።
ልቤ አንተን ከወደደ ነጎደ፣ ሰረጎደ፣ ሰመጠ፣ ፈረጠ፣ ወደቀ፣ ፈረጠ፣ ወደቀ፣ ሰመጠ።
ክብረ ቢስ አሮጊት፣ ወራዳ፣ ቅሌታም አሮጊት። ልክ ልኮትን ነው የምነግሮት። እሺ ምነው እርሶ ሽቅቢን ጠራ ነው? አትልቀቂኝ በእናትሽ። እርሶ ልንገሮት፣ ይሄ ነጩ ፀጉሮትን አቦንሎ።
ኧረ በስመ አብ መቲ፣ ምን ሆነሽ ነው?
ልቀቂኝ በእናትሽ፣ ክብረ ቢስ አሮጊት።
ልጅ እንዲያውም በጠረባቢያቸው አስብ፣ በጠረባቢያ በኩርኩም አብኛቸው። በቃ ምን ማድረግ ይቻላል? እርሶ የትልቅ ትንሽ አይደሉ እንዴ? አይሰሙም ሰው እ? ይኸውልዎት ወደ ምድር ነው ማጠብቆት በካቻ ቤተሽ አይሰሙም አይደል?
ተረጋጋ። ክብረ ቢስ አሮጊት።
በእናትህ።
ስለምንኖረው ህይወት እንዳታስቢ። እነዚህ ሁላ መድኃኒቶች የራሴ ናቸው። ገብቶሻል አይደል? እዛ ጋር መኪና ይታይሻል። መኪናው ገና ሳምንት ነው ገዝቼ ካመጣሁ። ገብቶሻል? አንቺ ምንም አታስቢ። አንቺ ብቻ ተስማምተሽ ቤትሽ መተሽ ኑሪ። ገብቶሻል?
ምንም ግን ይሄ ሁሉ ነገር ያንተ
የራሴ ነው። ለምንድን ነው የማታምኚኝ? በቃ የሰው ወሬ የሰማሽ ለምንድን ነው ህይወቴን ምስቅልቅል የምታደርጊው? ማማዬ፣ ኧረ በእናትሽ አይነፋም።
አንተ ማን ለምንድን ነው በስራ ሰዓት እንደዚህ ጭራሽ ከሴት ጋር ጭራሽ በስራ ቦታ በስራ ሰዓት ከሴት ጋር?
ምን ይደረግ?
ሁለቱም ቤቶች ቀብታቸዋል። ሁለቱ ይቀራሉ። አሁኑኑ ቀባና አስረክበኝ ለማታ። ስንት ጊዜ ነው አንተ ትልም? አዎ።
በቃ እሺ፣ ምን እና በትርፍ ሰዓት ልንዘላዘል እንዴ?
እንደ ሞኝ አፍጥጬ ስልኬ ላይ እንዳረች ቲክቶክ የሚባል ነገር የፈጠርከው ፈረንጅ፣ እኔ ሮኬት የለኝ የማስወነጭፈው፣ የቻይና ቡድሃ ጥርስህን ያርግፈው። አመሰግናለሁ። ማንበብ ሙሉ ሰው ያደርጋል። ትት ደግሞ ለካ በዚህ ዓለም ላይ ሙሉ ሰው የለም። ታዲያ ለምን አነባለሁ?
እዴ እዴ፣ ምንድን ነው? ምን ሆነ የጫማ ደግሞ ዘንድሮ? አረ በእናትሽ ምን ሆነ? እስኪ አስተዋውቂ ይሄን ጫማ ዛሬ።
ራማ ጫማ ልክ ሲለኩት የሚቀደድ ምርጥ ጫማ። ግራ እግር ለገዙ ቀኝ እግር እንመርቃለን። ራማ ጫማ ይለያል።
ቆይ ምንድን ነው ችግርሽ?
ግማሹ ችግሬ ገንዘብ ነው።
ቀሪው ግማሹስ?
እሱም ገንዘብ ነው። አረ ማዘሯ ስልክሽ ውስጥ ልትገቢበት ነው።
አይ የኔ ልጅ፣ ዜና ላይ ፈልጌ data ውን ሳበረው እየበላኝ እኮ ነው።
ማዘሯ setting ውስጥ ግቢና እከኪው።
ስፖርት እሰራለሁ፣ እንከባለላለሁ። እስቲ ትነካኛለህ እንዴ? የሌለ ማነቆ ህግ እኮ ነው የሚያወጡት። ሁሉም ህግ አውጪ ነው። ጽዳት ሰራተኛ ህግ አውጪ፣ ዘበኛ ህግ አውጪ። የትኛውን ህግ እንከተል? ማንንስ እንጠይቅ? ፎ አለች አምቡላንስ። ከሰል ጭነው እኮ ነው። ከሰል ለቃቅማ ጭና ትረብሸናለች።
እኔ ጓደኞች አሳፍረሽኛል። እኔ ለገንዘብ ችግር አለብኝ፣ ግን ጓደኞች እንደዚህ ማድረግ አልነበረብሽም።
አልገባህም እኮ ይቅርታ። በጣም ጓደኞቼ ለመጎራት ብዬ ነው እንጂ ያውቅ ያደረኩት ነገር
እኔ አላምንሽም። ከዚህ ወንዱ አላምንሽም። ማን እንዱ ይቅርታ፣ እኔ ይቅርብኝ በቃ።
በጣም ይቅርታ።
እኔ እንግዲህ
ካላመንከኝ እናቴን አስተዋውቅሃለሁ።
እርግጠኛ ነሽ?
አዎ፣ በጣም፣ በጣም።
ታስታውቂኛለሽ? እሺ ነይ እንሂድ። የመጨረሻ ቤት ምንም አይሉሽማ? አትቆጣሽም?
ምንም አትልም።
እሺ፣ ደስ ይለኛል።
Normal ነው። ማሚዬ ፍቅረኛዬን ታዋቂው።
እሺ፣ እኔ ልጅ ዳንዬ ነው።
ኧረ አይደለም።
ባለፈው ሄኖክ።
አይደለም።
Okay፣ እዚህ አብራችሁ አድራችሁ ናቲ ናቲ ማን ነው ነው።
አማንዬ ነው እኮ።
ይሁን ይሁን፣ ቁመቱን ሲያምር ደስ የሚል ልጅ፣ ደስ የሚል ልጅ። ግባ ወደ ቤት ግቡ፣ ተጫወቱ። ክፍልሽን አሳይ።
ስሚማ።
እሺ።
አንድ ጥያቄ ልጠይቅሽ።
ጠይቅኝ። ኧረ ደስ ነው የሚለኝ።
እሺ፣ ሀብታም አንዴ ሲደብረው ከከተማ ወጥቶ ይዝናናል። ድሃ አንዴ ሲደብረው ግን ምን ያደርጋል?
ድሃ አንዴ ሲደብረው፣ ሲጀምር ድሃ አይደብረውም። አንዴ ሁሌ ስለሚደብረው።
ለምን?
ምንድን ነው አንተ ደግሞ ልታለቅስ ነው እንዴ ተፈሳ ብለህ?
ስማ፣ አይን የሚያቃጥል ፈሰው ላይ ትፈሳለህ፣ ባለጌ ወንድ። ስማ፣ ልታራ ነው እንዴ? ልታራ ነው እንዴ? ስማ ስማ፣ እንዲህ እንዲህ የሚያስብል ፈስ ትፈሳለህ ሰው ላይ።
ምን አር ተመጋቢ ነህ ወንድሜ? ቦይ እያሸተትክ ነው የምትውለው። የቂጥ ታንከሩ አርማዦ ፈንድቷል። እንደ ደታ የቂጥ ካንሰር ይዟል ወዳጅ። ምን አይነት ፈስ ነው የምትፈሳብን?
አታካብድ እባክህ። አንተ ደግሞ ቺን ተፈሳ ብለህ
ስማ፣ ይሄን ፈስ ማለት ራሻዎች ቢያገኙ የጭስ ቦምብ ነው ተብሎ ማለት ነው ጠላት ላይ ይበተናል። ሰንደሬ ናናሳ ወንድ እኔ ላይ ምን የአፍንጫ ፀጉር ምጥል ፈስ ትፈሳለህ እኔ ላይ? ምን እኔ ጠላት ነኝ እንደ ወንድሜ? በቁመና ታራለ ሰው ላይ። ስማ፣ ይሄ እኮ 2-3 ደቂቃ ብትቆይ በብልቃጥ ቢደረግ አሩ ነው አሉ፣ አሩ ነው አሉ። ሳልባቲዮ አር
ገፍትሮኝ እኮ ነው የሄደው። ዝም ትላለህ?
ኧረ መጣሁለት።
የኔ ጀግና እንዲደባደብልኝ ነው።
በአንቺ ቤት እኔ አሁን ተደባድቤ ምናምን ነገር ልመጣ ነው። ይኸውልሽ አይደለም ሰው ከሰው ሰው እኮ በሀሳብ እኮ ይኸውልሽ ከፖል ጋር እየተጋጨ ባለበት ሰዓት ተው የኔ ጌታ ሳያውቅ ነው እንደማለት ገፈተረኝ እኮ አውቀህ የገፋት አይደለም አይደል? በቃ ይቅር ብዬሃለሁ። እሷም ብላለች የኔ ጌታ። በቃ መልካም ቀን አባቴ። ችግር ተፈታ ማለት ነው።
ይኸው እንዳልጫ።
እኔ ችግሬን አስወግጃለሁ። እናንተስ?
እማ እናት ብር ጣልሽ።
ሲያስጠላ ሰላቢ በዚህ ዘመን ተላክፋል እንዴ? ምን መስላል?
ኧረ ቀሽት ቀሽት ብር እኮ ጥለሽ።
Okay, thank you.
ብር እኮ
እንዴ የኔ ሪሃና፣ የኔ ጣፋጭ፣ የኔ ክሪስ ብራውን፣ የኔ ኦሴ ባሳ፣ የኔ ጉራጌ አንበሳ፣ የኔ ማይክል ጃክሰን እንዴት እንደምወድሽ።
ምን ነው? ተረጋጋ እንጂ። ኧረ ተረጋጋ። እንዴት እንደሚያደርግህ። ኧረ ተረጋጋኝ ነው አባት።
በጣም ነው የተመቸሽኝ እናትዬ።
እንዴት?
አልተመቸ ዳንሰኛ ነኝ፣ በነገራችን ላይ ዳንሰኛ ነኝ።
ትመስላለህ።
እና አልተመቸውሽም? ኦሴ ባሳ፣ ጉራጌ አንበሳ ይላል።
ኧረ ተረጋጋ። ተረጋጋ፣ ተረጋጋ።
እና አልተመቸሽም? Pickup line አልተመቸሽም? በጣም ነው ኧረ እኔ በጣም ዳንሰኛ ስለሆንኩ ነው።
የሚያደርግህ።
ባይዘው
የሚያደርግህን አሳጣክ። የሚያደርግህን አሳጣክ።
ማይክል አልተመቸውሽም አሁን?
በቃ ይበቃኛል፣ ይበቃኛል። እኔ አባት።
ነይ እሺ፣ ነይ ነይ እናቴ።